የዘካን ገንዘብ ለወንድምና ለእህት መስጠት ይቻላል ወይ? ኡስታዝ የሚለው ስም ምን ከሚለው ቃል የመጣ ነው? የኒፋሳ ደም ላይ ነበርኩ። 40 ቀን ቢያልፈኝም ግን አሁንም ገና እየተቆራረጠ የሚወጣ ደም አለ። ይሄ ነገር ከሶላት ያግደኛል ወይ? ኒካህ በስልክ ማድረግ ወይም ማሰር ይቻላል ወይ? ባለቤቴ ጋር ስንጣላ እኔ ክርስቲያን ነኝ ከሱ ጋር አንኖርም ትላለች። እዚህ ሁክሙ ምንድን ነው? አንድ ሰው ሴትን የሚያሰግድ ከሆነ ኢማምን ማለት አይቻልም የሚሉ አሉ። ይሄ ነገር እንዴት ይታያል ይላል። አንድ ሰው ስጁድ ሲያደርግ እጅን መሸፈን የለበትም የሚል ነገር ሰማሁ። ይሄስ እንዴት ይታያል? ዱዓ ተቀባይነት የማያገኝባቸው ወይም የማይሆንባቸው ምክንያቶች ምን ምን ናቸው? አዛ የሚያደርጉን ጎረቤቶች አሉና በጣም ነው የሚያስቸግሩን አለች። እንደነገረችኝ ከሆነ በጎረቤት ሐቅ በኩል የነርሱ ሐቅ ይይዘናል ወይ? የዐስር ሰላት ሱና አለው ወይስ የለውም? የእንጀራ አባታችን ወንድሞችና አባቱ ሐጅ ነቢይ የሆኑብናልን? ሐጅ ነቢይ ብለው ነው የጻፉትና እዚህም እንድታስተላልፉ። አልኮል ያላቸው ሻምፖዎች እና conditioner ኦችን መጠቀም ይቻላል ወይ? ክርስቲያን ነበረ ትላለች። ያው ሰውየውን ማለቷ ነው። አሰለምኩት፣ ከዛ ኒካህ አሰረን። 2 ወር ሳይቆይ የባህር ዳር ልጅ ነበርና ሳይፈታኝ ወደ ሀገሩ ሄደ። ከዛ ከሄደ በኋላ በስልክ ፍታኝ ስለው ምንም መልስ አይሰጠኝም፣ ይሰድበኝ ነበር። አሁን ከሄደ 3 ዓመት አለፈው፣ አንጠያየቅም። መልሶ ከፍሯል፣ ተረሳስተናል። ኒካሑ ይወርዳል ወይስ አይወርድም? ሐቅም አልተሰጠሁም። ምን ማድረግ እችላለሁ? ኒካሁስ እንዴት ይወርዳል? ይህንን እንድታብራሩልኝ ፈልጌ ነው ትላለች። ሀገራችን በሸሪዓ የምትተዳደር ሀገር እንዳልሆነች ይታወቃል። ሌሎች የተለያዩ ሃይማኖት ተከታይ ሰዎችም የሚኖሩባት ሀገር ስለሆነች ሴት ለብቻ ወንድ ለብቻ የሚባል ነገር ስለሌለ ዶክተሮች ሲያመንም ሆነ በእርግዝና ክትትል ወይ በወሊድ ወቅት የሚያዩን ወንድ ዶክተሮች፣ ነርሶች ናቸው በብዛት። ይሄ ወንድ ዶክተሮች ነርሶች ናቸው በብዛት የሚያዩን። ይሄ ከሸሪዓው አንጻር እንዴት ይታያል? ሐራምነት የለውም ወይ? አንድ ሰው እስልምናን ለመቀበል ቢፈልግና ምን ማድረግ እንዳለበት ቢጠይቀን እኛ ደግሞ ስለ እስልምና full የሆነ መረጃ፣ ያው ሙሉ የሆነ መረጃ ከሌለን ለዛ ሰው ምን እንዲያደርግ ነው መንገር ያለብን? አንዳንዴ የተዛባ መረጃ ሆኖ ይበልጥ ከእምነቱ ሊርቅ ስለሚችል። بسم الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራም አሁን ይጀምራል። ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አሜን። ያው ወደ ቀጥታ ወደ ጥያቄው ልለፍ። ማሻአላህ ባለፈው ጁምዓ ሰፋ ያለ ትንታኔ የሰጣችሁን ነበር። ከሰዓት አንጻር ትንሽ ለማስኬድ እንሞክራለን። ጥያቄዎች በርካታ ናቸው። ዛሬም ከጎንደር፣ ከአፋር፣ ከኮምቦልቻ፣ ከአሳይታ አፋር በተጨማሪም በጣም በርካታ ደዋዮች እየደወሉ ጥያቄዎቻቸውን ለዶክተር አድርስልን እያሉ ነው። ለእናንተ ያላቸውን አክብሮትና ውዴታ እየገለጹ ነው። መርሐበን ዶክተር። ከጎንደር የተላከልን ጥያቄ እናስቀድም። ሉባባ ትባላለች። ከጎንደር ነው የደወለችልን። እንዴት ላለች? የዘካን ገንዘብ ለወንድምና ለእህት መስጠት ይቻላል ወይ?
ብስሚላህ ወልሐምዱሊላህ ሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አስአሉላህ ተዓላ አን የርዙቀና አልኢኽላስ ፊ አቅዋሊና ወአፍዓሊና ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ ኢነሁ ዐላ ማ ነስአሉሁ ቀዲር። የዘካት ገንዘብ ለወንድምና ለእህት መስጠት አህሎች ከሆኑ፣ ሊሰጣቸው የሚገቡ ሰዎች ከሆኑ፣ ማለትም ቁርአን ላይ ከተጠቀሱት 9 አይነት ሰዎች ውስጥ፣ 8 አይነት ሰዎች ውስጥ እዛ ውስጥ የሚካተቱ ከሆኑ ይሰጣቸዋል። ለምንድን ነው ሲባል እህትና ወንድም አንድ ሰው በዋጅብነት ግዴታ ሆኖ እነሱን የመቀለብ ዋጅብ አልተቀመጠበትም። ቢኺላፊ ልዋሊደይን ወላጆች ከዚህ ይለያሉ። ወላጅ ግን የዘካታችንን ገንዘብ ለወላጃችን አንሰጠውም። ለምንድን ነው ሲባል የወላጅ ነፈቃ የአባትም የእናትም ወጪ ወይም ደግሞ ቀለባቸው፣ መኖሪያቸው፣ ለእነሱ የሚያስፈልገው መሰረታዊ ነገር ልጆች ላይ ግዴታ ይሆንባቸዋል እስከቻሉ ድረስ። ስለዚህ በዚያ በግዴታነት የሚቀልባቸውን ሰዎች ከዘካት ገንዘብ ሊሰጥ ደሃ ናቸው ብሎ ከዘካት ገንዘብ ሊሰጣቸው አይችልም። ወንድም እህትና ከዚያ ሌላ ያጎት ልጅ ሊሆን ይችላል፣ ሌላም ሌላም። እነዚህን ግን ከዘካቱ ገንዘብ ደሃ ከሆኑ፣ ፉቀራ መሳኪን ከሆኑ፣ እዚህ ውስጥ የሚገቡ ከሆነ ቢሰጣቸው ይቻላል፣ ይገባቸዋል፣ ሐቅም አላቸው ድሃዎች እስከሆኑ ድረስ ወይም ሌሎች 8 አይነት ሰዎች ውስጥ ከአንዱ ውስጥ የሚካተቱ ከሆነ።
መልካም፣ ወደ ተከታዩ ጥያቄ እናልፋለን። ራሕማ ዳውድ ከዓፋር ደውላልን ነበር በ0936 መጨረሻው 48። የእሷ ጥያቄ አንድ ነው። ኡስታዝ የሚለው ስም ምን ከሚለው ቃል የመጣ ነው ትላለች።
ኡስታዝ የሚለው እንደ ዑለማዎች እንደ አጠቃቀማቸው አንድ በአንድ ጉዳይ ላይ ኸቢር ወይ ደግሞ በአንድ ፈን ላይ ከዒልም ፈኖች ወይም ዘርፎች ውስጥ አንዱንም ቢሆን ኢትቃን ያለው፣ በደንብ አድርጎ በዚያ ላይ መሃራ ወይም ደግሞ ልምድ ያለው ሰውን ኡስታዝ ብለው ይጠሩታል። አንዳንዶች ቃሉ አጅነብይ ነው ማለት ሙዓረብ ነው ያሉም አሉ።
የውርስ ቃል።
የውርስ አለ ኩል ሐል ይጠቀሙት የነበረው የድሮዎቹ ሰዎች በዚህ ማዕና ነው። መን ዩትቂኑ ፈነን ሚነል ፉኑን አው አክሰረ ሚን ፈን፣ በአንድ ጉዳይ በአንድ የእውቀት ዘርፍ ላይ የጠለቀ ብቃትና እውቀት ያለውን ሰው ኡስታዝ ይሉታል። የዑለማዎቹ አጠቃቀም እንደዛ ነበረ። አልኢማሙ ነወዊ ረሒመሁላሁ ተዓላ እና ሌሎችም ከሳቸው በፊትም በኋላ የሚመጡ ዑለማዎች እንደነ ዓብዱልቃሂር ኢብኑ ጣሂር አልበግዳዲ እንደነዚህ ያሉትን ትልቅ ዓሊሞች አልኡስታዝ ነበር የሚሏቸው። በታሪኩም፣ በሐዲሱም፣ በፊቅሁም፣ በሲራውም፣ በተፍሲሩም በብዙ ፈኖች ካነ ኡስታዛን ይሏቸዋል። ይሄ አሁን ያለው አጠቃቀም ሳይሆን ማለት ነው። በአሁን ሰዓት ኡስታዝ የሚለውን ቃል ያው በተውሶ እንግዲህ የሚጠቀሙት ለሚያስተምር ሁሉ ነው። ቁርአን ለሚያስቀራ ኡስታዝ ፉላን ይሉታል። ሙደሪስ በሚል ማዕና ይጠቀሙታል። ወኢላ የድሮ አጠቃቀም እንደዛ አልነበረም። ኡስታዝ የሚለው ከፍተኛ ማዕረግ ነበረ። በነገራችን ላይ አሁን በዩኒቨርሲቲዎች በኢስላሚክ ወይም ደግሞ በአረብኛ ቋንቋ የሚናገሩ ዩኒቨርሲቲዎች ወይም ይህን የሚያስተምሩ ዩኒቨርሲቲዎች ውስጥ አልኡስታዝ ዶክተር ካሉ መሰለኝ ሁለቱን አንድ ላይ ካጣቀሱት ፕሮፌሰር ማለት ነው። እንደዛ ነው የሚሉት። ፕሮፌሰር ለማለት አልኡስታዝ ዶክተር ነው የሚሉት። በዚያ ማዕና ነው የሚጠቀሙት። እና ይሄ ነው አንዳንዴ ከውጭ የመጣ ቃል ሲሆን ከየትኛው ከሊማ ተመዘዘ የሚለውን ማግኘት ይከብዳል። ያኔ አስሉ አረቢ ካልሆነ ማለት ነው።
በአንድ ዒልም ላይ special መሆኑ ነው የተፈለገበት ማለት ነው። ለምሳሌ በፊቅህ ከሆነ የድሮ አጠራር ግን ሁሉንም ነገሮች ያዳረሰ ከሆነ የድሮ አጠራር ያ ነው።
ድሮ በአንዱ ፈንም ቢሆን ኸቢር ከሆነ ኡስታዝ ይሉታል። أستاذ في كذا ካሉ أستاذا كان أستاذا في النحو ከተባለ የእሱ specialist፣ በቃ specialist ነው በዚህ ጉዳይ ላይ፣ ተኸሱሱ ይሄ ነው እንደማለት ነው። የበለጠ ኢትቃን ያደርገዋል ይሄንን ፈን። ዛሬ ግን አሁን ኡስታዝ የሚለውን እንደምናየው ነው። ፌስቡክ page ኦች ላይም ገባ ብለን ኡስታዝ ብለን ብንጽፍ የሚመጡልን ማን ማን እንደሆኑ እናውቃለን።
አዎ፣ ይህንን ታሪፍ ግን አንዳንዶች ሌላ ሊያካትቱበት ይችላሉ ወይ? አሁን ኡስታዝ ማለት ይሄን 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 ያካተተ ነው ብለው እነሱ ራሳቸው ማካተት ይችላሉ ወይ?
ይሄ የቃል አጠቃቀም ስለሆነ አንድን ቃል እስጢላህ አድርገን እስኪ በዚህ ቃል እንግባባበት፣ እከሌን ምን እንበለው፣ በዚህ ይህንን ስም እናውጣለት፣ ለዚህ ይህንን ሙዋሰፋት ወይም እነዚህን ቅድመ ሁኔታዎች ለሚያሟላ ወይም እነዚህ ኪታቦችን ለቀራ ሰው ኡስታዝ የሚለውን ስያሜ እንጠቀም፣ ይህንን ላሟላ ሰው ይህንን እንጠቀም ሊባል ይቻላል። ግን እንደ ዑለማዎቹ አጠቃቀም ስንሄድ ይህን ነበረ ኡስታዝ የሚለውን ቃል ለዚህ ነበር የሚጠቀሙት። ከጊዜ በኋላ አሁን አረብ ሀገር ላይ ብንሄድ አንድ ተለቅ ያለ ሰው እንደዛ ስሙን ማታውቀውን ሰውን ስታየው ኡስታዝ ትለዋለህ። የእነሱ የጋራ መግባቢያቸው ሆኗል። እዚህ ሀገር እኛ ሌላ ቃል ልንጠቀም እንችላለን። እነሱ አንዳንድ አረብ ሀገሮች ላይ ሉብናን ላይ ለምሳሌ ኡስታዝ ይሉታል። እና እንዲህ አይነት አጠቃቀሞች ከጊዜ በኋላ ሰዎች እስጢላህ አድርገው የሚሄዱባቸው ናቸው ማለት ነው።
ያው ትክክለኛው መጠሪያው ቢልሀምዝ ነው፣ ኡስታዝ።
ኡስታዝ።
አንዳንዶቹ ሲጠሩ ሁስታዝ ሀ እየመሰላቸው ሁስታዝ ሁሉ የሚሉ አሉና ትክክለኛው በሀምዝ ኡ በሚለው።
አዎ፣ ኡስታዝ ነው እንጂ ሁስታዝ አይደለም፣ ኡስታዝም አይደለም።
መርሐበን። ወደ ተከታዩ ጥያቄ ስናልፍ አይሻ መሐመድ ከኮምቦልቻ በ0960 መጨረሻው 48 ጥያቄዋን እንዲህ ትጀምራለች። የኒፋሳ ደም ላይ ነበርኩ፣ 40 ቀን ቢያልፈኝም ግን አሁንም ገና እየተቆራረጠ የሚወጣ ደም አለ። ይሄ ነገር ከሶላት ያግደኛል ወይ ትላለች።
ኒፋስ በ40 ቀን ላይገደብ ይችላል። ከዚህ በፊት የቀረቡ ጥያቄዎች ላይ አንስተነዋል። አንዳንዴ 30 ቀን ላይም ሊቆም ይችላል። አንዳንዴ 40ንም ሊዘል ይችላል። 40 ቀን በ normal ሁኔታ ፈሶ ፈሶ ከ40 ቀን በኋላ እየተቆራረጠ የሚወጣ ደም ቢኖር አሁንም አልጨረሰችም ማለት ነው። እስከ ስንት ድረስ ይጠበቃል? እስከ 60 ቀን ድረስ። በዚህ መልኩ የሚቀጥል ከሆነ 60 ቀን ድረስ መጠበቅ ግዴታ አለባት። 60 ከሞላ በኋላ ግን ከዚያ በኋላ የሚመጣው ደም እስቲሓዳ እንለዋለን። ልክ የወር አበባ ላይ 15 ቀን ሲያልፍ እስቱሒደት ይባላል፣ እስቲሓዳ ሆነች ይባላል። ኒፋስ ላይም አብዛኛው የኒፋስ 40 ቀን ቢሆንም፣ በጣም አብዛኛው ሴቶች የሚያገኛቸው ማለት ነው የሚታያቸው 40 ቀን ቢሆንም፣ በጣም በዛ ሲባል ግን ረጅም ጊዜን የቆየባት ከተባለ እስከ 60 ቀን ነው። 60 ቀን ሲያልፍ ሌላ ሁክም ይኖረዋል። ከዛ በኋላ ታጥባ መስገድ ነው። ግን 40 ሞልቶ ደሙ ካልቆመ፣ እየተቆራረጠም ይምጣ ተከታታይም ሆኖ ይምጣ፣ ደም እስካለ ድረስ አሁንም ኒፋስ ላይ ነኝ ብላ ሶላት አትጀምርም።
አጃይብ። ያው ብዙ ጊዜ የ40 ቀን ሲባል ነው የሚሰማውና 40ኛዋ ደረሰ፣ 40ኛዋ ቀን ሞላ ምናምን ይላሉ እና የአብዛኛዎቹን እየወሰዱ ነው ማለት ነው።
አብዛኛው ነው፣ ጋሊቡ 40 ቀን ነው እንጂ ከዚህ በፊት በደንብ አብራርተነዋል። አቀልሁ መጀቱን ነው የሚሉት ዑለማዎች አይደል? ትንሹ የኒፋስ ደም የምራቅ ቱፍታ ያክል የምታክል ደም አይታ ላታይ ትችላለች። እና አብዛኛዎቹ ሴቶች ግን في حدود 40 يوما ነው። ሁሌ እንደዛ ላይሆን ይችላል። 38 ላይ ሊቆም ይችላል። 36 ላይ፣ 35 ላይ እንደ ሁኔታው ነው። እንደው ብዙ ጊዜ እስከ 40 ድረስ ይሄዳል። እና ከዛ ደግሞ ሊጨምርም ይችላል።
መልካም፣ ወደ ተከታዩ ጥያቄ ስናልፍ ሙሐመድ ከኮምቦልቻ ደውሎልን ነበር በ0941 መጨረሻ 25። ሙሐመድ ኒካህ በስልክ ማድረግ ወይም ማሰር ይቻላል ወይ?
ኒካህ በስልክ አይታሰርም። በሑዱር መዛው መገኘት አለበት ኒካሑ ለመታሰር። ባይሆን ውክልና በስልክ ሊያደርግ ይችላል። ማለትም አባት ወልዩዋ ለምሳሌ ሰው ሊወክል ይችላል። ልጄ እንዳርልኝ ብሎ እዛ አገር ያለን ሰው በስልክ ሊወክል ይችላል። ልጄን እከሊትን ዳርልኝ ብሎ። አለዚያም ደግሞ የሚያገባው ሰው ባል የሚሆነው ሰው ይወክላል። አባቷ የእሷ አባት ወይም የእሷ ወልይ ያለበት አገር ላይ ያለን አንድ ሰውን ኒካህ ተቀበልልኝ ብሎ ሊወክል ይችላል። በዚህ መልኩ ወይ አባት የሚድር ሰው ይወክላል፣ ወይ ደግሞ ባል የሚሆነው ሰውዬ ኒካህ የሚቀበልለትን ሰው ይወክላል። ይህንን በስልክ ወይም በመደዋወል ማድረግ ይቻላል። ኒካሑን ግን እዛው አብረው ሆነው ነው መደረግ ያለበት። አብረው ሆነው ሲባል የሚድረውና ኒካሑ የሚቀበለው ሰውዬ እዛው መሆን አለባቸው። በዚህ መልኩ ነው የሚሆነው።
ለምንድን ነው ብዬ መጠየቅ እችላለሁ?
ይሄ የውጁብና ኢጃብና ቀቡል የሚባል ነገር አለ። ዳርለት እንዲባልም አሁን ዘመን አመጣሹ መሀል ላይ የሚገባው ነገር አዋኢቆችም አሉት። መሀል ላይ ያንን እንዳይሄድ የሚያደርጉ ነገሮችም አሉት። ዳረለት ሲባል እዛው ተቀምጦ ድሬልሃለሁ ብሎት ብዙ ሙስተሐብ ነገሮችም አሉ አይደለም የሚጠቀሱ ኒካሑ ላይ። እነዛም ተሟልተው ሹሁድም ኖሮ አሁን ዳኞቹ ምንድነው ምስክሮቹ የት ሆነው ነው የሚመሰክሩት ይባል። አሁን እሷ ጋር ሆነው ነው። ዛሬ ቪዲዮ ቢባል ወይም ሌላም አይነት የመገናኛ መንገድ ቢባል ብዙ ነገሮች ሸዋኢቦች አሉ። ያንን እንዳይሆን የሚያደርጉ የሚያበለሻሹት ነገሮች ይኖራሉ። ኒካህ እንደ ኒካህ ያለ ትልቅ ነገር በእንዲህ ሸዋኢቦች በሚገባበት መልኩ አይደረግም። ጠበቅ ያለ ጉዳይ ስለሆነ ሐራም የሆነን ነገር እኮ ሐላል የሚያደርግ ነገር ነው ኒካህ የሚባለውና መጀመሪያ አጅነቢያን ሴት መንካት የማይቻልም ነበር። በኒካህ ነው ሐላል የሆነችለት። ስለዚህ ጥንቃቄ ይፈልጋል።
ያው ወኪል ማስቀመጥ በጣም ቀላል ነገርም ስለሆነ ነው።
ውክልና ቀላል ነው።
መልካም ዶክተር፣ ወደ ተከታዩ ጥያቄ ልለፍ። አቶ አሕመድ ከአሳኢታ ይላል። እንግዲህ ምናልባት pronunciation ኑ እንዴት እንደሆነ አላውቅም። አሳኢታ ይሁን አሳኢታ ይሁን አላወኩም። አፋር ክልል ላይ ነው። በ0914 መጨረሻው 15 እንዲህ ይላል። ባለቤቴ ጋር ስንጣላ እኔ ክርስቲያን ነኝ ከሱ ጋር አልኖርም ትላለች። እንደውም አቶ አሕመድ እንደነገሩኝ ከሆነ በጣም በተደጋጋሚ ጊዜ ነው የምታነሳው ይህን ጉዳይ አሉኝ እና በቃ እኔ ጋር ጥል ሲኖር ነው እንደዚህ የምትለው እና የዚህ ሁክሙ ምንድን ነው?
ያ ለጢፍ፣ አንድ ሙስሊም አቅሉ አብሮት ኖሮ በጤነኛ አቅል ላይ ሆኖ እኔ ክርስቲያን ነኝ ካለ ወልዒያዙ ቢላህ ኢስላሙ ይፈርሳል። ይሄ አንዴም ቢለው ተደጋግሞ ቢከሰት ከሱ ሙስሊም የሆነ ሰው እኔ ክርስቲያን ነኝ ካለ ወልዒያዙ ቢላህ ይሄ ኢስላምን ያፈርስበታል። ይሄ ንግግሩ ዑለማዎቹ እኮ ኢስላምን ከሚያፈርሱ ንግግሮች መካከል የተወሰነውን ምላሱ አዳልጦት ከተናገረው፣ የምላስ ማዳለጥ ማለት ሳያስበው ሳይፈልገው ሌላ እንላለው ብሎ ከአፉ ሌላ ነገር ከወጣ አይከፍርም እያሉ ሲናገሩ ምሳሌ የሚጠቅሱት ወማ አነ ሚነል ሙሽሪኪን እላለሁ ብሎ ኢፍቲታሕ ላይ ዱዓ ወልኢፍቲታሕ ላይ ወጀህቱ ወጅሂየ ሊለዚ ፈጠረ ሰማዋት ወልአርض ሐኒፈን ሙስሊመን ወማ አነ ሚነል ሙሽሪኪን፣ ትርጉሙ እኔ ከሙሽሪኮች አይደለሁም ነው። ይሄን እላለሁ ብሎ ምላሱ ቀድሞት ሳያስበው ወማ አነ ሚነል ሙስሊሚን ካለ አይከፍርም፣ ምክንያቱም ምላሱ አዳልጦት ነው ይላሉ። ይሄ የኩፍር ቃል ሆኖ ግን እሱ ሳይፈልገው ከምላሱ የወጣ ነው። ሌላ ላለው ብሎ ይሄንን ብሎ ነው። ይሄ ምንን ያስይዛል? ሆን ብሎ ግን እኔ ሙስሊም አይደለሁም ቢል ለቀልድ ይሁን ተናዶ ይሁን ወይም እኔ ክርስቲያን ነኝ ቢል ለቀልድ ይሁን ተናዶ ይሁን ሆን ብሎ ይሁን በሁሉም ሐል ላይ ከኢስላም ይወጣል። ኢላ ዐላ ጂሀቲ ሰብቅ ሊሳን ከሆነ የምላስ ማዳለጥ መቅደም ያሰበው ሌላ ከምላሱ የወጣው ሌላ እንደዛ ከሆነ እንጂ። ስለዚህ ይሄ ንግግር ኢስላምን ያፈርሳል። እንዲህ አይነት ሁኔታ ላይ የወደቀ ሰው ቶሎ ሸሃደቴን አድርጎ መመለስ። አሁን ባለቤቴ ብለው ነው የጠየቁት። ኒካሓቸው ላይም ተጽዕኖ ሊያሳድር ይችላል። በዚያ መልኩ ይህንን ብላ ረጅም ጊዜ ከቆየች ዒዳዋ እስኪያልቅ ድረስ ከቆየች ኒካሑንም የማደስ ግዴታ ይኖራል። አላህ ይጠብቀን። ለዚያ ነው ሰው ዝም ብሎ የመጣለትን ነገር ማውራት የለበትም። ይሄ ምላስ መጠኑ ትንሽ ሆኖ ጁርሙ ወንጀሉ ግን የበዛ ነው እና ይህን ምላስ ካልጠበቁት ገደል ነው የሚያስገባው። አላህ ይጠብቀን።
አሚን። ሱብሓነላህ። መርሐባ ዶክተር፣ ወደ ተከታዩ ጥያቄ ልለፍ። ረሻድ አንሳር ከስልጤ ወራቤ 0926 መጨረሻው 38 ሁለት ጥያቄዎች አሉት ረሻድ አንሳር። የመጀመሪያው ጥያቄ እንዲህ ይላል፣ አንድ ሰው ሴትን የሚያሰግድ ከሆነ ኢማምን ማለት አይቻልም የሚሉ አሉ። ይሄ ነገር እንዴት ይታያል ይላል።
ጀማዓ የሚባለው ነገር በአንድ ወንድና በአንድ ሴትም ይገኛል። ባልና ሚስት ለምሳሌ አንዱ እሱ ኢማም ሆኖ እሷን ቢያሰግዳት ኢማሟ ነው። የግድ ወንዶች መሆን አለባቸው አይባልም። ስለዚህ ሴትንም ቢሆን ቢያሰግድ እኔ ኢማም ነኝ እሷን እያሰገድኩ ነው ብለው መነየት ይችላል። ምንም ችግር የለውም።
መልካም። ወደ ሁለተኛው ጥያቄ ልለፍ። አንድ ሰው ስጁድ ሲያደርግ እጅን መሸፈን የለበትም የሚል ነገር ሰማሁ። ይሄስ እንዴት ይታያል?
እጁ መሸፈን ያኒ በሆነ ነገር ጠቅልሎ አያድርገው፣ ቀጥታ ሙባሸራ አያድርግ በእጁ ከሆነ አሕሰን ጥሩ ነው። እጁን መዳፉን ቀጥታ መሬቱ ላይ ማሳረፉ። ነገር ግን መሸፈኑ የሚያመጣው ተጽዕኖ የለም። ለምን እንደ ጀብሃ አይደለም፣ እንደ ግንባር አይደለም። ግንባር ነው መክሹፍ መሆኑ ሸርጥ የሆነው። ግንባራችን ግልጽ መሆን አለበት። ሱጁድ የምናደርግበት ነገርን መንካት መቻል አለበት። መሬቱ ላይ ወይም ደግሞ ምንጣፉ ላይ ሰጃዳው ላይ ግንባራችን በቀጥታ ያለምንም ሽፋን መንካት አለበት፣ መነካካት አለበት። ከዛ ሌላ ያሉ አካሎች ግን ቢሸፈኑም ተጽዕኖ የላቸውም። ሴት በልብሷ ከሒጃቧ ስራ አድርጋ ከላይ ከለበሰችው መቅረሚያ ነገር ላይ ሱጁድ ብታደርግ ተጽዕኖ የለውም። እግርም ቢሆን እንደዚያው ነው፣ ችግር የለውም። ስለዚህ ይሄ ሙምኪን ክፍት ቢያደርገው በቀጥታ መዳፉ ቀጥታ መሬቱን ቢነካ መልካም፣ ግን ክልክል አይደለም ማለት ነው።
በዚህ አጋጣሚ አንዳንዶች ኒቃቢስት የሆኑና አይናቸው ብቻ ነው የሚታየው፣ እንዲሁ በዚሁ ሐል ስጁድ ያደርጋሉ እና
ሱጁድ ሲያደርጉ አይገልጹትም። በዛው እንደተሸፈነ ነው የሚያደርጉ።
አዎ፣ እዛ የሚያደርጉ ከሆነ
እንደ ያኔ ሱጁድ ሸርጡ ትክክለኛ እንዲሆን ሸርጡ ግንባር መክሹፍ መሆን አለበት። ይሄ ብዙዎቹ ዑለማዎች የሄዱበት ስለሆነ ሰላቷ ትክክል አይሆንም በዚህ መልኩ። በዚያው ላይ ከነጨርቁ ሱጁድ ካረገችበት ማለት ነው። ያንን በርቃ ይሉታል ወይ ደግሞ ፊት መሸፈኛ ጨርቅ ኒቃብ እንደለበሰች በዚያው ጨርቁ ላይ ሐጂዝ አለ ማለት ነው፣ የሚሸፍን ሐጂዝ አለ። ሰላቷ ትክክል አይሆንም በብዙ ዑለማዎች አካሄዱ። በብዙ ዑለማዎች ያልኩበት ምክንያት ሌሎች አንዳንድ ከዚህ የተለየ ቀውል ያላቸው አሉ። ነገር ግን ሁሌ የምናነሳው የምንደጋግመው እኔ ሰላቴ ሁሉም ጋር ትክክል እንዲሆን መጣር አለብኝ። ሁሉም ጋር ትክክል እንዲሆንልኝ መጣር አለብኝ። የተሻለ ነገር ይሄ ነው።
መልካም።
ጥያቄ ልለፍ ዶክተር። ሱመያ ከአዲስ አበባ በ0913 መጨረሻው 34 እንዲህ ስትል ጥያቄዋን ታቀርባለች። አንደኛ፣ ዱዓ ተቀባይነት የማያገኝባቸው ወይም የማይሆንባቸው ምክንያቶች ምን ምን ናቸው?
ዱዓ ሙስተጃብ እንዳይሆን ከሚያደርጉ ምክንያቶች መካከል አንዱ ሐራምን መብላት ነው። ሐራምን መብላት ዱዓን ሙስተጃብ እንዳይሆን ያደርጋል። ያኒ ለምሳሌ ሰው የተሰረቀ ነገር እየበላ ወይም ደግሞ የሰው ገንዘብ እያጭበረበረ እየበላ ወይም ሪባ እየበላ ዱዓ ላርግ ቢል ዱዓኡ ተመላሽ ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም የጠቀሱት ነው። ثم ذكر رجلا ብለው ሰሓቢዩ እንዳሉት አንድን ሰው ጠቀሱ። ዩጢሉ አሰፈር አሽዓሰ አግበር፣ ጉዞ ያበዛል አሉ። ጉዞ ዑለማዎች ሲፈስሩት ይህንን يطيل السفر ሲባል في الحج والجهاد ونحو ذلك ነው አሉ። በቃ ይሄ في سبيل الخير ነው ጉዞ፣ ለኸይር ነገር ላይ ይሳፈራል። أشعث ጸጉሩ ላይ ተንጨባረረ ነው፣ በቃ ጊዜም ራሱ የሚያስተካክልበት የለው። أغبر አቧራ የለበሰ ነው፣ ለራሱ اهتمام የሚያደርግበት ነው። ጊዜው በቃ አብዛኛው ጊዜ ይሳፈራል። ምን ያደርጋል? يرفع يديه يقول يا ربي يا ربي ይላል። يا رب يا رب ይላል። ይሄ ዑለማዎች ዛሂሩን ስናየው ዱዓ ሙስተጃብ እንዲሆን የሚያደርጉ ብዙ ምክንያቶች ይታዩበታል። ሰውየው ሰፈሩ ለኸይር ነገር ነው የሚሳፈረው፣ أشعث ነው፣ أغبر ነው። እንደገና يا ربي يا ربي ይላል። ዱዓ ላይ يا ربي يا ربي ማለትም እስቲጃባ ለማግኘትም መንገድ ነበር። ይሄ ግን አሉ ነቢዩ ዓለይሂ ሰላቱ ወሰላም ፈመጥዓሙሁ ሐራም አሉ። ነገር ግን የሚበላው ግን ሐራም ነው ይሄ ሰውዬ። ወመሽረቡሁ ሐራም፣ የሚጠጣውም ሐራም ነው። ያኒ ውሃ ሊሆን ይችላል፣ ግን በተሰረቀ ገንዘብ መሰለን የሰው ውሃ፣ የሰው ገንዘብ፣ ዓሲር ሊሆን ይችላል፣ ጁስ ሊሆን ይችላል፣ ግን በሐራም የመጣ። ወመልበሱሁ ሐራም፣ የለበሰውም የሐራም። ወጉዚየ ቢልሐራም፣ ሰውነቱ የተገነባው ራሱ በሐራም ነው። ፈአና ዩስተጃቡ ሊዛሊከ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲህ ላለው እንዴት አድርጎ ነው እስቲጃባ የሚያገኘው? በዒድ ማለት ነው። ፈአና እስቲብዓድ ነው። እና እንኳን የሐራም ሪዝቅ ወይ ነው በሐራም በኩል ገንዘብ እያመጣ ሐራም ላይ የሚያውለው ሰውዬ ይቅርና ለፊ ሰቢልላህ ላይ ወይ ደግሞ ለኸይር ነገር ላይ ራሱ የሚሮጠውም ጉዞ የሚያበዛውም ሰውዬ ራሱ የበላው ገንዘብ ሐራም ስለሆነ ዱዓው ተመላሽ ሆነበት። እና አንዱ ይሄ ነው። ሌሎችም አስባቦች ይጠቀሳሉ። ትልቁ ግን በአሁን ዘመን ዱዓ ሙስተጃብ እንዳይሆን በተለይ የሚያግድ የሚገድብ አንዱ ይሄ ነው። ዋነኛው የሚባለው ይሄ ነው። ተጀኑቡል ሐራም በዚህ ዘመን ከባድ ሆኗል። ሐራምን መራቅ ከባድ ሆኗል። ዘመኑ ወስፉ ላይ እንደመጣው ያ ዘመን ይመጣል። አንድ ዘመን ሰዎች ሪባ መብላት፣ ወለድ መብላት እንኳን ቀጥታ ባይበሉት እንኳን አቧራው ያገኛቸዋል። እና አንዳንዱ እያየን ነው እኮ ሱብሓነላህ፣ በግልም የሚጠይቁ ስላሉ ነው። ዛሬም እንዲህ አይነት ጥያቄ መጥቶልኝ ነበር። ስልክ ወይም እንደዚህ የመሳሰሉ ነገሮችን መርካቶ ሄዱ ርካሽ የሚሸጥበት ቦታ መግዛት እንዴት ነው ይላል። ርካሽ ለምን የሚሸጠው? ርካሽ ሲባል አከፋፋዮች አይደሉም፣ አለ ሌላ ቦታ አለ፣ አየር ባየር የ15 ሺህ የ20 ሺህ ብር ስልክ በ3 ሺህ በ4 ሺህ ይሸጡለታል። መንገዷቸው እነሱ እንዴት ይሸጡለት ከየት መጣ ሲባል ይሄ የተሰረቀ ነው። እዛው ሰርቀውት አንዳንዴ እሱም ስልክ ራሱ ሊሸጡለትም ይችላል። ሊሸጡለት አይባልም ሸርዓን ራሱ ላይ የሲሕ እና እንዲህ እንዲህ ወስዶ ከዚያ እያመጣ ሱቁን ያደርድሮ የሚሸጥም አለ። ከዚያ ቦታ እንደዚህ አይነት ስልኮችን እየገዛ ሙስተዓመል የሆኑ ስልኮችን እኔ ጋር እሸጣለሁ ብሎ ሱቁ ላይ ደርድሮ ይሸጣል። እንዲህ አይነቱ ሐራም እየበላ ነው። እኔ አልሰረኩት፣ እኔ በብሬ ነው የገዛሁት ይላል። አንተ ግን ተቀባይ ነህ። የሌባ ተቀባይ ሁክሙ ያው ነው። ሐራም ከአንድ ሰው ወደ ሌላ እጅ ቢተላለፍ እንኳን ሐራምነቱ ይቀጥላል ለባለቤቱ እስኪመለስ ድረስ። እና ይሄ በዝቷል፣ ጥንቃቄ አለማድረግ ሱብሓነላህ በገንዘብ ላይ ይሄ እስቲጃባን ይከለክላል። ሌሎችም አስባቦች አሉ ዱዓን የሚከለክሉ ማለት ነው። አንዱን ከጠቀስን ይበቃል።
መርሐባ። የተከበራችሁና የተወደዳችሁ ተመልካቾቻችን የተከታተላችሁ የምትገኙት ጠይቁ የተሰኘው ፕሮግራማችን ነው። ጠይቁ ፕሮግራም ሁሌም ጁሙዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ ወደ እናንተ የሚደርስ ከእናንተ ወደ እናንተ የሚተላለፍ የጥያቄና መልስ ወይም ደግሞ እናንተ ጥያቄ ትልካላችሁ፣ የተከበሩ ዶክተር ሼክ አቡበክር ሱሌማን ሸሪዓዊ ምላሽ የሚሰጡበት ፕሮግራማችን ነው። እስኪ አሁን ደግሞ ረፍት አድርገን እንመለስና የቀሩ ጥያቄዎችን ወደ ተከበሩ ዶክተር ሼክ አቡበክር ሱሌማን እያቀረብን በርካታ ምላሾችን እንዲሁም ደግሞ ጥቅሞችን እናገኛለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሂዱ። መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ፕሮግራማችን ጠይቁ የተሰኘው ፕሮግራማችን ነው። ፈስአሉ ልትሉትም ትችላላችሁ። በ0964656265 ወይም ደግሞ ሎሰርቱ ላይ በምትመለከቱት የስልክ አድራሻዎቻችን በኩል ጥያቄዎቻችሁን ካደረሳችሁን ኢንሻአላሁ ተዓላ ወደ ዶክተር እያቀረብን ሸሪዓ ምላሽ እንዲያገኙ እናደርጋለን ቢኢዝኒላሂ ተዓላ። አሁን የቀሩ ጥያቄዎች አሉ። ከረፍት በኋላ ወደ ጥያቄዎቹ እናልፋለን። መልካም ቆይታ ይሆንላችሁ። የሱመያ ጥያቄ አልተጠናቀቀም ዶክተር። ሁለተኛ ጥያቄዋ አዛ የሚያደርጉን ጎረቤቶች አሉን፣ በጣም ነው የሚያስቸግሩን አለች። እንደነገረችኝ ከሆነ በጎረቤት ሐቅ በኩል የእነርሱ ሐቅ ይይዘናል ወይ?
ያው ሰው ከሚፈተንባቸው ነገሮች መካከል አንዱ መጥፎ ጎረቤት ነው። አዛ የሚያደርግ ጎረቤት ፈተና ነው። ነገር ግን ጎረቤታችን እኛን አዛ ስላረግን ብቻ ሐቁ ይነሳልናል ማለት አይደለም። እሱ የራሱ ወንጀል አለ። እኛ ደግሞ በእኛ በኩል እንድንወጣው የታዘዝነው ደግሞ ግዴታ አለብን። ሸሪዓውም ደግሞ መጥፎ ያረገብህን በመልካም መልኩ መልስለት እንጂ በመጥፎ ተበቀለው ብሎ አይገፋፋም። ያኒ አን ቱቃቢለ አልኢሳአተ ቢልኢሕሳን፣ መጥፎውን በመልካም መመለስ የሙስሊም የሙእሚን ካሚል ስነ ምግባር ነው። የተሟላ ኢማን ያለው ሰው ስነ ምግባር ነው እና መጥፎ ጎረቤቶች ወይም አዛ የሚያደርጉን ጎረቤቶች ቢኖሩም እንኳን እነሱ እንዲህ አድርገዋልና እኛ እንዲህ ማድረግ አለብን ብለን አንበቀልም። ለምሳሌ እነሱ ቴፕ ወይም ቴሌቪዥን እያስጮሁ ወይም ደግሞ ሙዚቃ እያስጮሁ ሊረብሹን ይችላል። በቃ እኛም ደግሞ እንቅልፍ እንንሳቸው ድርብ አድርገን እንክፈል አይባልም። ወይ ደግሞ እነሱ በራችን ላይ ቆሻሻቸው ምናምን ሊያስቀምጡ ይችላሉ። እኛም አንድ በአንድ አንድ ብለን ወስደን እኛም ቆሻሻችንን በር ላይ አናስቀምጥም። እነሱ ስለተሳሳቱ እኛ አንሳሳትም። በእኛ በኩል መጠበቅ ያለብንን ሐቃቸውን እንጠብቅላቸዋለን። ይሄ ሚን አዳብ ልኢስላም ከኢስላም ስርዓቶች መካከል አንዱ ነው እና ትልልቆቹ ሰዎች እንዲህ አይነት ነገር ሲገጥማቸው ይታገሱ ነበር። ያኔ ይታገሱ ነበር። አንድ ታላቅ ሰው ጎረቤታቸው መጁሲ የነበረ ጎረቤታቸው ከሱ ቤት ሽንት ቤት ትቦ ተቀዶ ወደ ቤታቸው ግድግዳ በኩል ይመጣ ነበር። ወደ ቤታቸው በኩል እና እሳቸው ሳህል ይባላሉ። ቱስቱር ይጠርጋሉ። እሳቸው በዛ የሚመጣውን ያጸዳሉ። የሚደጋገም አዛ ማለት ነው። እና የታመሙ ጊዜ አስጠሩት መጁሲውን።
ይኸውልህ ከአንተ ቤት በቀዳዳ እንደዚህ በሽንት ቤት በኩል ተቀዶ ወደ እኛ ጋር ይመጣል እና በየቀኑ አነሳዋለሁ። አሁን ግን ታምም ያለውና ወራሾቼ እኔ ብሞት ወራሾቼ ይህንን አይችሉም እና ይህን ሊቋቋሙ ስለማይችሉ ሌላ እንትን ውስጥ እንዳትገባ አስተካክለው አሉት። ሱብሓነላህ። እንግዲህ ያኔውንስ ቀድሞ አስተካክል ቢሉት መጁሲ ነው ሰውየው፣ ይችሉ ነበረ። ግን ከይፍ ሙዳ ጠዊላ ተሐመለ። ዛሬ እኛ ሙስሊሙን እንኳን መቻል አቅቶናል። ሙስሊም ጎረቤታችንን እንኳን መጁሲ ቀርቶ ማለት ነው። እና ያ መጁሲ ነገሩ ገረመው። ሱብሓነላህ፣ ይህን ሁላ ጊዜ ታግሰ ቆየህ፣ እኔ ያንተ ዲን ውስጥ ሳልሆን ያንተ እምነት ተከታይ ሳልሆን አላቸው። ያንተ ያለህበት ዲን ሐቅ ነው ማለት ነው አለ። ሱብሓነላህ። እዚያው ሸሃዳ ያደረገ أشهد أن لا إله إلا الله وأشهد أن محمدا رسول الله ብሎ ሰለመ። እና ይኸው እንግዲህ ኢሕሳን ለሂዳያ ሰበብ ሲሆን ማለት ነው፣ መቃናት ሰበብ ሲሆን ሰውየው የዘላለም አዛብን ነው የዳነው። ሱብሓነላህ። በማን ጥሩ ስራ? በእኚህ ሰው ትልቅ ሰው። እና እኛም እንደዚያው ከጎረቤት አዛ ቢያጋጥመንም እኛ በኢሕሳን በጥሩ እንቀይር እንጂ አንበቀል።
አጂብ ሱብሓነላህ። መርሐባ። ወደ ተከታዩ ጥያቄ ልለፍ። ዶክተር አሰላሙ አለይኩም ወረሕመቱላሂ ወበረካቱ፣ እንዴት ናችሁ ይላል መውላና። ባላችሁበት አላህ ይጠብቅልን፣ ሀያት አላህ ይስጥልን።
አሚን። ለእናንተም
እናንተም አሚን። አራት ጥያቄዎች አሉት። አንደኛው ጥያቄ የዓስር ሰላት ሱና አለው ወይስ የለውም ይላል።
የዓስር ሰላት ሱና አለው። በፊቱ የሚሰገድ ከዓስር ሰላት በፊት የሚሰገድ ቀብልያ የምንለው አለው። አንድ ሐዲስ ላይ እንደውም ረሒመ ላሁ ምርአን ሰላ ቀብለ ልዓስሪ አርበዓ፣ ረሒመ ላሁ ምርአ ሰላ ቀብለ ልዓስሪ አርበዓ የሚል አለ። ከዓስር በፊት አራት ረክዓ ሱና የሰገደ አላህ ይዘንለት ብለዋል ነቢዩ ይላሉ ዓለይሂ ሰላቱ ወሰላም። ምንም እንኳን የዓስር ቀብልያ ሙአከድ ከሆኑት ውስጥ ባይገባም ማለት ነው። ሙአከድ የሆኑ በቀን የምንሰግዳቸው 10 ረክዓ ዑለማዎች ፉቃሃዎች የሚጠቅሷቸው በአንድ ሐዲስ ላይ ጠቅሰዋልና አስሮቹ ረክዓዎች መካከል ባይገባም አስሮቹ ከሱብሕ በፊት ሁለት ረክዓ፣ ከዙሁር በፊት ሁለት ረክዓ፣ ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ፣ እነዚህ ናቸውና አከድ ናቸው፣ የጠበቁ ናቸው። የዓስር ሱና የጠበቀ አይባልም፣ ሱና ግን አለው። በይነ ኩል አዛነይኒ ሰላህ የሚለውም ሐዲስ በአዛንና በአዛን መካከል ሰላት አለ። በይነ ኩል አዛነይኒ ሲባል አልአዛን ወልኢቃማ ነው የተፈለገበት። አረብኛ ላይ እንደዛ ይመጣል። በአዛንና በኢቃማ መካከል ሱና አለ ብለዋል። በይነ ኩል አዛነይኒ ሰላህ፣ በይነ ኩል አዛነይኒ ሰላህ ብለው በሶስተኛው ሊመን ሻአ ለፈለገ ብለዋል። እና እነዚህ ቅድም የጠቀስኳቸው አስሮቹ አከድ ናቸው። ምንም እንኳን የዓስር ቀብልያ እዛ ውስጥ ባይካተትም ግን አለ፣ ሱናነቱ አለ ማለት ነው።
መልካም። በጣም ከይቅርታ ጋር ሁለተኛውና በ0903 በኩል የተላኩልን ጥያቄዎች ናቸው እነዚህ። ሌሎቹ ጥያቄዎች ግልጽ ስላልሆኑ ልለፋቸው ዶክተር። ኢንሻአላህ የሚሰማን ከሆነ አጥርቶ ይልክልናል ብዬ አስባለሁ። ወደ ተከታዩ ጥያቄ ያልፋለሁኝ። አሁንም ከውጭ ነው። ሁለት ጥያቄ አለ። የእንጀራ አባታችን ወንድሞችና አባቱ ሀጅ ነቢይ የሆኑብናለን። ሀጅ ነቢይ ብለው ነው የጻፉትና በዚህም እንድታስተካክሉ ብዬ ነው።
አጅነቢይ እንደ ቃል አጠቃቀም አጅነቢይ ነው የሚባለው። እንጀራ አባት የሚባለው በነሰብ አባት አይደለም፣ የዘር ወይም ደግሞ የስጋ አባት አይደለም። እና በሱ በኩል ያሉት ሐዋሺዎች ወንድሞቹ የኛ አጎቶች አይሆኑም። ያኔ ከሱ ጋር በቀጥታ የሚገናኘው ሴት ትሆናለች። ጠያቂዋ እንግዲህ የእንጀራ አባቷ ይሄ በዚህ መልኩ የእናቷ ባል በመሆኑ ምክንያት አጅነቢይ አይሆንባትም። ከዚያ ሌላ ያለው ግን በሱ በኩል ያለው ግን በዘር ግንድ የተሳሰረ አይደለምና ከዚች ሴት ጋር አጅነቢይ ነው፣ አጅነቢይ ነው። ከሱ ወደ ላይ ያለውን ቢባል ከሱ ወደ ጎን ያለውን ቢባል።
መልካም። ሁለተኛው ጥያቄ አልኮል ያላቸው ሻምፖዎች እና conditioner ኦችን መጠቀም ይቻላል ወይ?
አልኮል ያላቸው ከዚህ በፊት ጠቅሰናቸዋል። አልኮሎች የነጃሳን ወይም የኸምርን stage አልፈው የሚሰሩ፣ በዛ በኩል የሚያልፉ፣ በኸምርነት stage የሚያልፉ ከዚያ ላይ የሚወሰዱ አልኮሎች አሉ። ዝርዝራቸውንም ከዚህ በፊት አሳይተን ነበረ እና ያው መልሱ ከዚያ ይገኛል። ነጂስ ከሆነ ክልክል ይሆናል፣ ነጃሳን መጠቀም ስለሚሆን ማለት ነው። ነጂስ የሆነ አልኮል አይደለም። ይሄ አልኮል የሚል ስያሜ የተሰየመ እንጂ በሌላ ይህንን ኬሚስቶች ያውቁታል። በሌላ መልኩ ተሰርቶ የወጣ ነው። የኸምርነት stage ጋር ሳይደርስ በሌላ መልኩ የሚሰራ ነገር ነው። ስሙ አልኮል ይባላል እንጂ ካሉ ኸምር ነው እኛ ሸርዕ ላይ ነጂስ ምንለው፣ ኸምር ነው ነጂስ ምንለው እና የኸምርነት stage ላይ አልደረሰም ወይም በዛ በኩል አልሄደም፣ ሌላ ነው፣ ከስም መመሳሰል ብቻ ነው አልኮል የሚባለው ከተባለ ነጂስ አይደለም፣ መጠቀም ይቻላል። ዝርዝሩን ከባለፈው ያው ፕሮግራማችን ዩቲዩብ ላይም ስለሚለቀቅ ያገኙታል። ከዚህ በፊት የነበሩትን ክፍሎች እየተመለከቱ እዛ ላይ አቅርበናቸው የነበረውን ስም ዝርዝሮች check በማድረግ የሚቻለውና ማይቻለው መለየት ይችላሉ።
መልካም። ወደ ተከታዩ ጥያቄ አልፋለሁ። ፋጡማ ሰዒድ ከኮምቦልቻ 0975 መጨረሻው 32 ሰላም አለይኩም ወረሕመቱላሂ ወበረካቱ አለችና ከኮምቦልቻ ነው። ዶክተር አቡበክርን ሰላምታዬን አድርስልኝ። ወደ ጥያቄ ሳልፍ ክርስቲያን ነበረ ትላለች። ያው ሰውየውን ማለቷ ነው። አሰለምኩት። ከዛ ኒካህ አሰረን። 2 ወር ሳይቆይ የባህር ዳር ልጅ ነበርና ሳይፈታኝ ወደ ሀገሩ ሄደ። ከዛ ከሄደ በኋላ በስልክ ፍታኝ ስለው ምንም መልስ አይሰጠኝም፣ ይሰድበኝ ነበር። አሁን ከሄደ 3 ዓመት አለፈው፣ አንጠያየቅም። መልሶ ከፍሯል፣ ተረሳስተናል። ኒካሑ ይወርዳል ወይስ አይወርድም? ሐቅም አልተሰጠሁም። ምን ማድረግ እችላለሁ? ኒካሑስ እንዴት ይወርዳል? ይህንን እንድታብራሩልኝ ፈልጌ ነው ትላለች።
መጀመሪያ መልሶ ከፍሯል የሚለው እንግዲህ አላህ ይመልሰውና ወደ ኢስላም ሂዳያውን አላህ መልሶ ይስጠው። በመክፈሩ ምክንያት ከኢስላም በመውጣቱ ምክንያት ተለያይተውም እንደገና ሸሃዳ ይዞ ሳይመለስ የዒዳ የመቆያ ጊዜዋ ተቆጥሮ ካለቀ ኒካህ የላቸውም። ማለትም ሰውየው 3 ዓመቱ ነው እየተባለ ያለው እንግዲህ መቼ ነው የከፈረው የሚለው ነገር ጥያቄው ላይ ባይጠቀስም እኛ አማራጮች እናስቀምጥ። ሰውየው ከሄደ በኋላ ወዲያው ነው ከቤተሰቦቹ ጋር ሲቀላቀል መሰለን ወደ ኩፍሩ ቢመለስ እሷ 3 የንጽህና ጊዜያትን ትጠብቅና ያኔ 3 ጊዜ ጧሃራ ማለት ነው። ሐይድ አይታን ጧሃራን ማየት እሱን ስጨርስ እንደገና ሌላ ሐይድ አይታ ሌላ ጧሃራ የንጽህና ጊዜ እሱን ስጨርስ ሌላ የወር አበባ አይታ ትጸዳና ይሄ ሶስተኛው የንጽህና ጊዜ ሲያልቅ ማለቁ ምን ይታወቃል? ሐይዱ ሲመጣ ማለት ነው። ልክ ያ የንጽህናዋ ጊዜ ሲያልቅ ኒካሑ ፈርሷል። ሰውየው ወደ ኢስላም እስካልተመለሰ ድረስ አመትን መጠበቅ አይጠበቅባትም።
በዚህ መልኩ ፍታኝ እያለች ማለትም አይጠበቅባትም። ኒካህ የላቸውምና መካከላቸው ላይ። ሐቅ ያልተሰጠኝም ያለችው መህሯን ከሆነ የፈለገችው እሱን መቀበል በምትችልበት መልኩ መቀበል፣ በየትኛውም መልኩ ማለት ነው። ሐቋ ነውና ሰውየው ከፍሯልና ተብሎ መህሩ ይወድቃል አይባልም። የእሷ ሐቅ ነው። አቅም ካላት ያንን ገንዘብ የምትቀበልበት መንገድ አመቻችታ መቀበል ትችላለች። አሁንም መብቷ አለ።
መልካም፣ ወደ ተከታዩ ጥያቄ እንለፍ። በ0938 መጨረሻው 32 ሰላምታ አቅርቧል። ሀገራችን በሸሪዓ የምትተዳደር ሀገር እንዳልሆነች ይታወቃል። ሌሎች የተለያዩ ሃይማኖት ተከታይ ሰዎችም የሚኖሩባት ሀገር ስለሆነች ሴት ለብቻ ወንድ ለብቻ የሚባል ነገር ስለሌለ ዶክተሮች ሲያመንም ሆነ በእርግዝና ክትትል ወይ በወሊድ ወቅት የሚያዩን ወንድ ዶክተሮች፣ ነርሶች ናቸው በብዛት። ይሄ ወንድ ዶክተሮች ነርሶች ናቸው በብዛት የሚያዩን። ይሄ ከሸሪዓው አንጻር እንዴት ይታያል? ሐራምነት የለውም ወይ?
ከዚህ ጋር የሚመሳሰል ጥያቄ መልስ ሰጥተናል በቅርቡ። ሆኖም ሰዎች በብዛት የሚፈተኑበት ነገር ስለሆነ ደግመን ለመመለስ ያክል አጠር አድርገን በጣም አስፈላጊ ወይም ደግሞ መቅረት የሌለበት ተብሎ የሚታሰብ ከሆነና ሴት ሐኪም ማታገኝ ከሆነች ወንዱ ቢያክማት የሕክምና ጉዳይ ስለሆነ ወንዱ ቢያክማት የሸሪዓን ሑዱድ በጠበቀ መልኩ ከዚያ ባልወጣ መልኩ ማለትም ኸልዋ ሳይከሰት ለብቻ መሆን መገለል ሳይከሰት ወንድና ሴት ማለት ነው አጅነቢዮች፣ ወይም ደግሞ መገለጥ የሌለበት የሰውነት ክፍል ወይም መገለጡ አስፈላጊ ያልሆነ የሰውነት ክፍል ሳይገለጥ በሓጃው ልክ ቢቀድሪ ልሓጃ ነው ያንን ሸርጥ በጠበቀ መልኩ ከሆነ ይቻላል። ይሄ ዒላጅ ስለሆነ ማለት ነው፣ የሕክምና ጉዳይ ስለሆነ እኛ በእኛ በኩል ማድረግ የሚጠበቅብን እንደ ሙስሊሞች ሸሪዓውን እኛ ነው የምናውቀው፣ ሐኪሞቹ አያውቁትም። ካፊር ሐኪሞችም ሊያክሙ ይችላሉ፣ ሙስሊሞች ብቻ አይደሉም። ያኔ እኔ በዚህ መልኩ ነው የምፈልገው፣ በገንዘቧ እስከምትታከም ድረስ መብቷን ማስከበር አለባት። ማለት መብቷ ሲባል ይሄ ሸሪዓ ድንበር እንዳይጣስ ማድረግ ያለባትን ሁሉ ማድረግ ይጠበቅባታል። በዚህ መልኩ ነው የምፈልገው፣ ባለቤቴ ይግባ መሰለን፣ ብቻዬን መሆን አልፈልግም፣ ኸልዋ ይሆናል ሶስተኛ ሰው በማያይበት መልኩ የትኛውን አካሏን የሚያምማት ወይም መታየት የምፈልገው የእርግዝናና ጽንስ ክትትል ምናምን ብቻ ሳይሆን ሌሎችም ነገሮች ቢኖሩ መታየት ያለበት አካል የሚፈለገው አካልን ብቻ ማሳየት፣ ሌላው አካል መገለጥ እግሯ ላይ ችግር ቢኖርባት ደረቷ የምትገልጽበት ምክንያት አይኖርም እና ሌላም ሌላም ማለት ነው። በዚህ መልኩ ያንን ሑዱድ ጠብቃ እንድትታከም ሐቋን ማስከበር ትችላለች። እና በዚሁ አጋጣሚ ለነሲሐም ለምክርም ሙስሊሞች ሴቶችም የመማር እድሉና ፍላጎቱም ካለ መመቻቸትም ካለ ሕክምናው ዘርፍ ላይ በተለይ ወደዚያ ዝንባሌ ያላችሁ ዝንባሌያችሁን አትገድቡት ወይም አትመልሱት። ለምን ብዙ ሴት ዶክተሮች ሙስሊሞች በበዙ ቁጥር ለብዙ ሙስሊም ሴቶች ሐል ትሆናላችሁ። ወንድ ከሚያክማቸው ወንድ ጽንሳቸውን ከሚከታተል እናንተ በዚያ ጉዳይ መማራችሁና ተኸሱሳችሁ ያ መሆኑ ብዙ ሙስሊሞችን ሙስሊማትን የተሻለ የሆነ ነገር በዲናቸው ጉዳይ ላይ የተሻለ የሚባል ሁኔታ እንዲመቻች ታደርጋላችሁና ግፉበት የሚል መልእክትም አለኝ። ያው ብዙ ሰዎች ነው የሚከታተሉን፣ ወደ ሕክምና የሚያዘነብሉ ተማሪዎች ይኖራሉ። ይህን ነገር ይጠቅማል፣ ለኡማው የሚጠቅም ነገር ነው ብዬ ለማስታወስ ያክል ነው።
መልካም፣ እንግዲህ በርካታ ሴቶች እንደሚከታተሉን ተስፋ አድርጋለሁ። መልእክቱ ይድረሳችሁ ኢንሻአላህ። ወደ ተከታዩ ጥያቄ ሳልፍ አንድ ሰው እስልምናን ለመቀበል ቢፈልግና ምን ማድረግ እንዳለበት ቢጠይቀን እኛ ደግሞ ስለ እስልምና Full የሆነ መረጃ፣ ያው ሙሉ የሆነ መረጃ ከሌለን ለዛ ሰው ምን እንዲያደርግ ነው መንገር ያለብን? አንዳንዴ የተዛባ መረጃ ሆኖ ይበልጥ ከእምነቱ ሊርቅ ስለሚችል።
ሰውየው መስለም ከፈለገ ሸሃደተይን ማስያዝ ነው። መስለም ሲፈልግ መቼም የሆነ ስለ ኢስላም የሰማው ነገር አለ። እኔ እስላምን መቀበል እፈልጋለሁ ሲል ስለሚያውቀው ነገር ነው። እንግዲህ ሙምኪን ኢስላም ብሎ የሚያስበው ይሄ የምናሳየው ጥሩ ስነ ምግባር የመሳሰለውን ብቻ ነው እንጂ ስለ ኢስላም፣ ስለ አስሉል ኢስላም እንኳን፣ ስለ መሰረታዊ የኢስላም ጉዳዮች እንኳን፣ ስለ ሸሃደተይን እንኳን ምንም አያውቅም የምንል ከሆነ ያንን ማሳወቅ ግድ ነው። እኛ ሙስሊሞች የምናምነው በአላህ ነው። አላሁ ተዓላ ጌታችን ነው ብለን እናምናለን። አምሳያና ቢጤ የለውም፣ አይወልድም፣ አይወለድም ብለን መሰረታዊ ነገሮችን እነግረዋለን። ነቢዩ ሙሐመድ ሙሐመድ ኢብኑ ዓብዲላህ ይባላሉ። አረብይ የአረብ ሰው ናቸው። የመጨረሻ ነቢይ ናቸው። እና ይህንን እመን ብለን በልቡም እንዲያምን በምላሱም እንዲመሰክር በአንደበቱም እንዲመሰክር እናደርገዋለን። በዚህ መልኩ ነው እንጂ ስለ ኢስላም ሙሉ ለሙሉ ዝርዝር ነገሮችን እስካልዘረዘርንለት ድረስ አናሰልመውም አይባልም። እኔ አላቅምና በቃ ሌላ ሰው በደንብ ዘርዝሮለት ዩኒቨርሲቲ ገብቶ እስኪመረቅ ድረስ ነው ሙሉ ለሙሉ ስለ ኢስላም። ዛሬ ኢስላም ውስጥ ያለ እንኳን ከቤተሰብ ከሙስሊም ቤተሰብ የተወለደ እንኳን ስለ ዲነል ኢስላም እያንዳንዱ ዝርዝር ህግጋት ታውቃለህ ይባል አያውቅም። አይደለም ዑለማው እንኳን ብዙ የምናውቀው ነገር አለ ማናውቀውም ነገር አለ ነው የሚለው። አብዛኛው ማናውቀውም ብዙ አለ ይላል። ያ እስከሆነ ድረስ በአንድ ተራ ሰው ደረጃ የሚጠበቅበትን ምንድን ነው የሚጠበቅበት? ስለ ኢስላም መሰረታዊ ነገር ኢስላም ምንድን ነው የሚለውን ነገር ስለ ሰላት፣ ስለ ጾም፣ ስለምን አናወራለትም። የሚፈለገው ሸሃደተይንን በተመለከተ የሸሃደተይንን ትርጉም ከዛ ቃሉም በትርጉም ማስባል እንችላለን። እና ይሄ ወደ ሌላ ሰው refer የምናደርገው ጉዳይ አይደለም። ኢላ ሰውየው እኔ ስለ ኢስላም መጀመሪያ በደንብ ተረድቼ ከዚያ በኋላ ነው መስለም የምፈልገው ካለ እኛ የእውቀታችንን ያክል እነግረዋለን። አይ ብዙ የቀሩኝ ሹብሃዎች አሉ፣ ጥያቄዎችም አሉኝ፣ ለምንድን ነው እንደዚህ የሚባለው፣ ለምንድን ነው እንደዚህ የሚባለው ካለ መልሱ እኛ ጋር ከሌለ ወደ ሌላ ሰው ወደሚያውቅ ሰው እናሸጋግረዋለን። ይሄ ችግር የለም። መጀመሪያ ማወቅ አለብኝ ብሎ ራሱ ስላመጣ እኛ የምንገፋው ይሄንን ካወቅ ስለ ኢስላም ይበቃሃል፣ ሸሃዳ ያዛል ነው። ሰውየው አይ እኔ ገና ብዙ መስማት ብዙ መጠየቅ ፈልጋለሁ አለ። የለህም አንተ ይሄንን የምትመልስበት አቅም የለህም፣ ወደሚያውቅ ሰው ታሸጋግረዋለህ። ቀላል ነው። እዚህ ጋር ለማስታወስ አንድ በጣም አደገኛ ነገር አለ። ብዙ ሰዎች የሚዘናጉበት ነው። ምንድን ነው ነገሩ? ሰው ልሰልም እፈልጋለሁ ብሎ እነሱ ጋር ሲመጣ ቆይ ሼኼ ጋር ወስድሃለሁ፣ ዛሬ busy ነኝ፣ ነገ ጠብቀኝ በዚህ ሰዓት፣ እንደዚህ እንደዚህ የሚሉት ነገር አለ።
ታጥበህና ገላህን፣
ታጥበህና ገላህን፣ ወይ ደግሞ መስጊድ ጁሙዓ ጠብቅህ፣ መስጊድ ወስጄ ጁሙዓ ቀን ነው የምትሰልመው ሰው ፊት። እስከ ጁሙዓ እንደሚቆይ ምን አሳወቀ? እስከ ጁሙዓ ምን ሆነህ ቆይ ያልከው ነው ይህንን ሰውዬ። ሼኼ እስኪመጣ ድረስ ክፍለ ሀገር ሄዷልና አንድ 3 4 ቀን ጠብቀው ስትል እስከዛ ድረስ ምን ሆነህ ቆይ ጠብቅ እያልከው ነው። ከፍረህ በኩፍርህ ላይ ሆነ ጠብቀው እንዴ! ይሄ ምን ያሉ ዑለማዎች ከአነ ሀዛ ሪዳ ቢልበቃኢ ዐለል ኩፍር፣ በኩፍር ላይ ቆይ እኔ ወድጄልሃለሁ እንደማለት ነው ይላሉ። አደገኛ ነገር ነው። እስልምናን አደጋ ላይ የሚጥል፣ እምነትን አደጋ ላይ የሚጥል ከባድ ጉዳይ ነው። ፉቃሃዎቹ ጠቅሰውታል። ትልልቆቹ ፉቃሃዎች። ይሄ አንዳንዱ ሰው ይህንን ጉዳይ ስናነሳ አጠበቃችሁት የሚል ይመስላል። አይደለም የሚል አለ። አናጠብቅም እኛ ዋቂዑ ነው የምንናገረው። ዑለማዎቹ አንድ ሰው ኹጥባ እያደረገ አሁን እንደ ጁሙዓ ኹጥባ ያለ ኹጥባ እያደረገ እያለ የሆነ ካፊር ገባና ያ ሼኽ፣ አንቱ ሼኽ፣ እኔ መስለም ፈልጋለሁ አስልሙኝ አለ። እንዴት እንደምሰልም አላውቅም አስልሙኝ አለ ሲል ቆይ ኹጥባዬን እስክጨርስ ጠብቅ ቢለው ይሄ ኹጥባ አድራጊው ሰውዬ ከኢስላም ይወጣል አሉ። ይሄ አሁን ያስደነግጣል፣ ከባድ ነው። ለምንድን ነው ሲባል እኔ ኹጥባ እስክጨርስ ድረስ አንተ ኩፍርህ ላይ ቆይ እንደማለት ነው።
ሰውየው ከኩፍሩ መላቀቅ ፈልጎ ይመጣል። አንተ ቆይ ጠብቅ እንዴት ትለዋለህ? እና ይህ ከባድ ጉዳይ ነው። እኛ ሼክ ጋር መውሰድ አይጠበቅብንም። መስጂድ መውሰድ አይጠበቅብንም። መታጠብ አይጠበቅበትም። ليس شرطا لصحة الإسلام الاغتسال። ኢስላም ትክክለኛ እንዲሆን መታጠብ ሸርጥ አይደለም። ኩፍር ላይ ሆኖ ቢታጠብ ምን እንደሚጠቅመው ምን ሆነለት? لا ዒባዳ አይባል ይሄ ወላ ጀናባ ወረዳ አይባል። ኩፍሩ ላይ ሆኖ ቢታጠብ ውሃውን ቆት ቢሞተስ እዛው ታፍኖ ቢሞተስ አልሰለመም ሰውየው። نية الإسلام ليس إسلاما። መስለም ፈልጋለሁ ብሎ መነየት ኢስላም አይደለም። ሸሃደተይን ይዞ እስካልገባ ድረስ አልሰለመም። ስለዚህ እንዲህ እንዲህ ያለው የጅህልና አሰራር ይህንን ሰውዬ ራሱ እንደዚህ አርግ፣ ታጠብ፣ ቆይ ሼክ ጋር ወስድሃለሁ የሚለውን ሰውዬ ራሱ አደጋ ላይ የሚጥለው ነገር ስለሆነ መጠንቀቅ አለብን። በጣም መፍራት አለብን እንዲህ አይነት ነገር። በቃ ሰውየው መጣ ሸሃደተይን አስይዘው ነው እኔ አልችልበትም ይላል። አዑዙ ቢላህ። እንዴት አድርገህ ነው አንተ ሙስሊም የሆንከው? አንተ ኢስላም ውስጥ መግቢያውን ቃል ማታውቀው ከሆንክ እንዴት አድርጎ ሸሃደተይን እኮ ማወቅ እኮ እያንዳንዱ ሙስሊም ግዴታ ነው። አንተ ያወቅከውን ለሰው መንገር ምን ይከብዳል? አንተ ያወቅከውን ረጅም ነገር አይደለም። ከአላህ በስተቀር በእውነት የሚገዙት ጌታ የለም። ሙሐመድ የአላህ መልእክተኛ ናቸው በል፣ በልብህ አምነህ በአንደበትህ መስክር። በቃ ይሄ ነው። ይሄ ሼኾች ብቻ የሚሰሩት አይደለም። ዓሊሞች ብቻ የሚሰሩት አይደለም። መስጂድ ውስጥ ብቻ የሚሰራ አይደለም። የትም ቦታ መንገድ ላይ ሆነ፣ ታክሲ ውስጥ ሆነ፣ ባስ ውስጥ ሆነ እያዋራኸው እኔ እኮ እስልምና መቀበል እፈልጋለሁ እንዴት ነው ቢልህ ሸሃደቴን አድርግ ነው የምትለው። ቆይ ቆይ እዚህ ቦታ አይመችም አሁን እዚህ ባስ ነው አትልም፣ ወይ አሁን ገበያ ውስጥ ነን አትልም። ወዲያውኑ ወደ ኢስላም እንዲገባ ማድረግ ነው። ሞት በየትኛው ቅጽበት እንደሚመጣ አይታወቅም።
እንደው ዶክተር እዚህ ላይ ሰውየው አያውቅም። እንግዲህ ማለት አንድ ሰው ወደ እስልምና ሲገባ ሲያረጉ ያየው ታጥበና ቶሎ ብለህና ምናምን ሲባል ሰማና አንድ ሰው ሊያሰልም ሲመጣና ወደሱ ታጥበና አለው እንዳየው ማለት ነው። አሁን ይሄ ሰውዬ ምን አይነት ሁክም የሆነ ያለው ዶክተር?
አዘገየው፣ ከኢስላም አዘገየው። እንኳን ታጥበና ኹጥባ አሁን መቋረጥ የሌለበት ነገር ነው አይደለ? እንደ ኹጥባ አጅነቢይ በሆነ ነገር ወይም ባዳ ሌላ ነገር አምጥተን ቀላቅለን እንትን አንለውም። እንዲህ አይነት ኹጥባ ላይ እንኳን ሆኖ ሰውየው ቆይ ኹጥባዬን ልጨርስ ማለት እንኳን እንዲህ አይነት አደጋ ካለው ጠብቀኝ ኹጥባዬን እስክጨርስ ማለት አደጋ ካለው ታጥበህና ደግሞ የባሰ ነው። ለምንድን ነው የባሰ የሚሆነው ሲባል ምንድን ነው መታጠቡ? አስለን ይሄ መታጠብ የኢስላም አንድ ክፍል ነው። አሁን ሰውየው ካፊር ሆኖ መታጠቡ የኢስላም አንድ ክፍል ነው ወይ ተብሎ ይታሰባል? ታጥቦ ስለመጣ ምን ሆነ? አሁን ባለበት ኩፍሩ ላይ ሆኖ ታጥቦ ስለመጣ ምን አደረገ? መታጠብ ግዴታ ወይም ሱና የሚሆነው ኢስላምን ከተቀበለ በኋላ ነው። ኢስላምን ከተቀበለ በኋላ ጀናባ ሆኖ ከነበረ ይህ ሰው መታጠብ ግድ ይለዋል። ለምን ያኔ ከዛ በፊት እንኳን ታጥቤ ያለው ቢልም በድሮ በኩፍሩ ላይ ባለበት አልታሰበለትም። ወይ ደግሞ ጀናባ ያልነበረ ሰው ከሆነ ደግሞ ከዛ በፊት በእድሜ ባሊግ ሆኖ ሊሆን ይችላል። 15 ዓመት በእድሜ ነው ባሊግ የሆነው፣ መንይ ፈሶት አያውቅም። ሸሃዳተይን አደረገ፣ ሰለመ። አሁን ይሄ መታጠብ ግዴታም የለበትም ከሰለመ። ነገር ግን ዩስተሐብ ይወደዳል። መወደዱ ዋጅብ መሆኑም ባዕደል ኢስላም ነው። ለዚያ ሂድ ታጥበህና ማለት በኩፍርህ ላይ ቆይ ታጥበህ እስክትመጣ ማለት ነው። ይጎዳል።
ሰውየው ባያውቅ ማለት ይሄ ነገር ወደ ከእስልምና የሚያስወጣ መሆኑን ምንም አይነት እውቀት የለውም።
አዎ፣ ይሄ አለማወቁ ያንን ስራ እንዳልሰራ ተደርጎ እንዲቆጠርለት አያደርገውም። ለምን ተገኝቷል። ማዘግየት የሚባለው ነገር ከኢስላም ማዘግየት የሚባለው ነገር ሆኗል፣ ተከስቷል ማለት ነው። ከኢስላም ማዘግየት የሚባለው።
ዶክተር ለሰጣችሁን ሸሪዓዊ ምላሽ በእጅጉ እናመሰግናለን። ባረከላሁ
ፊኩም።
ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ የነበራችሁ ጠይቁ የተሰኘው መሰናዷችንን ነው። ጠይቁ እንደሚታወቀው ጁምዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሑድ ቀን 7 ሰዓት ላይ ወደ እናንተ የሚደርስ፣ ከእናንተ ወደ እናንተ የሚደርስ ፕሮግራም ነው። በዚህ ፕሮግራም ጥያቄዎች ካሏችሁ በየትኛውም የስልክ አድራሻዎቻችን በኩል ወስወርድ ላይ እንደምትመለከቱት ልትልኩልን ትችላላችሁ። እኛ ደግሞ ጥያቄዎቻችሁን አሰናድተን በተከበሩ ዶክተር ሼክ አቡበክር ሱሌማን የምናቀርብ ይሆናል። ለዛሬ የነበረን ቆይታ ይህንን ይመስላል። ኢንሻአላህ በርካታ ቁም ነገሮችን ሸሪዓዊ ምላሹ ላይ እንዳገኛችሁ ተስፋ እያደረግን ከወዲሁ እንሰናበታችኋለን። ቀሪ የሱና ቴሌቪዥን ፕሮግራሞችን ተከታተሉ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።